ስለ ልኡካን ቡድኖች እውነታና ተግባራቸው ብዙዎቻችሁ ደግሞ የተቆጣችሁበት ቪዲዮ አለ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ውድ ሀገሬ ልጆች በያላችሁበት የአላህ እዝነትና ረህመት አይለያችሁ። ሀገራችንም ሰላም ያርግልን። በእስር ቤትም የሚገኙትን አላህ ፈረጃውን ያቅርብላቸው፣ ወደ ሀገራቸው የሚገቡ ያድርጋቸው። እንግዲህ በልኡካን ቡድኑ ዙሪያ ብዙዎቻችሁ የተቆጣችሁትና ትችት ያደረግሽው ብላችሁ ብዙዎች comment ኣችሁን እያየሁ ነው ማለት ነው። በፊተኛው ቪዲዮ ላይ እናንተና እኔ አልተግባባንም። እኔ ያልኩትም እናንተ አልገባችሁም። ያልተረዳችሁት ነገር ያለ ይመስለኛል ማለት ነው። ያንን ለማስረዳት ነው የመጣሁት። የልኡካን ቡድኑ እውነታ ምንድን ነው? ልኡካን ቡድኑ መግባታቸውና አለመግባታቸውስ እንዴት ነው? ስለ ትናንትናዎቹ ልኡካን ቡድኑ ሀቂቀተን እኔ መጡ ሲባል እንጂ የሰማሁት የት እንደደረሱ የት እንደገቡ አልሰማሁኝም ማለት ነው። እኔ ያወራሁት የፊተኞቹ ፊት መጡ ተባለ፣ ልኡካን ቡድኖቹ መጡ መጡ እየተባለ ይሄው እስር ቤት ያሉ አንድ መፍትሄ ሳይፈጥሩ ደረሱ ሄዱ ማለት ነው። እኔ ያወራሁት የእነሱን እንጂ የአሁነኞቹን አይደለም። የአሁነኞቹ ገና ገብተው ሳያበቁ ለትችትም ለመነገርም ለማማረርም አልደረሱም ማለት ነው። ይሄ ደግሞ እኔ የተናገርኩት ትችት ሳይሆን ማስጠንቀቅ አለብን። በዚህ እስኪ አስባችሁታል? እየታመሙ ፈቃድ የሌላቸው ሰዎች ስንት ሰው ናቸው? መንግስት ምስተሽፋ ጥያቄ የሌላቸው ብዙ አሉ። ይሄም ማስታወስ አለብን። ፈቃድ ያላቸው ሰዎች ከኢትዮጵያ የሚመጡ ልኡካን ቡድኖ የአሁን መጡ የተባሉት ያው እንግዲህ አረበኛ ማናገር የሚችሉ እና መስማትም የሚችሉ አብረው መጥተዋል ተብለዋል። ኢንሻአላህ አላህ ኸይር ያሰማን። ሰብር ነው ለሰው ልጅ ሰብር ነው ከሁሉም በላይ ማለት ነው። ግን የሆነ ነገር ማስታወስ አለብን። አስታውሱ ተብለናል። እነዚህ እሺ ከኢትዮጵያ የመጡ ልኡካን ቡድኖች ስለዚህ ሀገር የማያውቁት ብዙ ነገር አለ። በእስር ቤት ያሉ፣ በየሐኪም ቤቱ ያሉ፣ በየጠለብ ቤቱ ደሞዛቸው እየተቀማ የኤምባሲን ስራ የማይረዱ አሉ ማለት ነው። እነሱን እናስታውስ። ፍቃድ ያላችሁ መንቀሳቀስ ያላችሁ ሰዎች አስታውሷቸው። እንደ ፊተኛው መጡ ሄዱ ብቻ ማለት ለእኛ ቁም ነገር የለውም። እስረኞቹ ወደ ሀገራቸው እንዲገቡ ነው እንጂ ያልኩት እነዚህን አይደለም የተቸውት። መጀመሪያ ሁላችንም ቪዲዮ ማዳመጥ አለብን። ሰው comment ከመጻፋችን በፊት ማለት ነው መረዳት አለብን። እና ወይም እኔ ስናገር ስላላብራራሁላችሁ አልገባችሁ ብሎ እንደሆነ ያው አፉ በሉኝ። እኔም ጥፋት ካለኝ አፉ በሉኝ ማለት ነው። ሀቂቀተን አንድ ሰው ሲሳሳት ይህን ተሳስተሻል ተዚህ ቦታ ተመለሽ ማለት በጣም ትልቅ ነገር ነው። እኔም ያለብኝን ስህተት ስነግሩኝ ደስ ይለኛል። እናንተ ደግሞ የሆነ ነገር ሰው ተሳስቶ መልስ ስትሰጡ ወይም ትክክል አይደለሽም ስትሉ በስድብ ሳይሆን በጥሩ ስነ ምግባር comment ኣችሁ ማስቀመጥ ትችላላችሁ። ያው እኔ የሰደባችሁኝ ሳይሆን ሌላም ቦታ ላይ ስድብ ምናምን አስፈላጊ አይደለም ማለት ነው። እና ያው የተናገርኩት በፊት መጥተው የሄዱትን ልኡካን ቡድኖች እንጂ የአሁኖቹ መቼ ገብተዋልና ምን አድርገዋልና ገና አልሰማንም። ሁላችንም ቢሆን አልሰማንም ማለት ነው። እንኳን ደስ ያላችሁ ልኡካን ቡድኖች ወደ ሳዑዲ አረቢያ መጡ ሲባል እንጂ የሰማነው የት እንደደረሱ የት እንደገቡ ያው እርግጠኛውን አልሰማንም። ኢንሻአላህ አላህ ኸይር ያሰማን። እነሱም ሙል ሰርተው የሚገቡ አላህ ያድርጋቸው። አላህ ፈረጃውን ያቅርብላቸው ለእስረኞችም። እነሱም የመጡት ልኡካን ቡድን የሚባሉት ስበብ የሚሆኗቸው አላህ ያድርጋቸው። እንግዲህ እኛ እናስባለን፣ እናቅዳለን። የሚያሳካው አላህ ሱብሓነሁ ወተዓላ ነው። እኛም በዱዓ እናስታውሳቸው ማለት ነው። እና የሆነ ነገር ስታዩ ጽሁፏን ብቻ አይታችሁ ሰውን ወይም comment ተማስቀመጥ ተቆጠቡ ነው የምለው ማለት ነው። እኔ ተናግሬ ያለሁት የፊተኞቹ ልኡካን ቡድኖች ነው። የአሁኖቹም እንደዛ አድርገው እንዳይሄዱ መናገርና ማስጠንቀቅ አለብን። እዚህ ሀገር የምትኖሩ መንቀሳቀስ እንደነታጠቅ አይነቶቹ ማለት ነው ሄደው ይሄ ይሄ ችግር አለ ብለው መናገር አለባቸው፣ ማስገንዘብ አለባቸው፣ ማስጠንቀቅም አለባቸው ማለት ነው። ከኢትዮጵያ የመጡ ልኡካን ቡድኖች የዚህን ሀገር ሕጉንም ደንቡንም በወጉ ስለማይረዱት እና የኢትዮጵያ ዜጎች በሳዑዲ አረቢያ ላይ ምን አይነት ችግር እየደረሰባቸው ነው፣ ምንድን ነው ችግራቸው ብለው ስለማይረዱት ማስጠንቀቅና ማስታወስ አለብን፣ ድምፅ መሆን አለብን። እና እስር ቤት አሁንም እንደ ፊተኛው ተቀንሰው ገብተው ተቀንሰው እንዲቀሩ አንፈልግም ነው እንጂ ያልኩት የአሁነኞቹ ልኡካን ቡድኖች እየተቸው አይደለም ማለት ነው።
እባካችሁ ቪዲዮ ለማዳመጥ እስኪ እንሞክር። ያልሆነ comment ራሳችንም ከመጻፍ ቪዲዮውን ለማዳመጥ ለመረዳትና እንሞክር። እኔ እኮ comment ስትጽፉ ራሴ ቪዲዮን እየተመለስኩ አዳምጣለሁ ምን እንዳልኩኝ ማለት ነው። ማለት እኔ የተቸሁት የፊተኞቹንም ቢሆን አዎ ትችት አስፈላጊም ባይሆን ግን ያለውን ችግር ማብራራት መናገር አለብን። እኛ ችግራችንን ዝም ብለን እስከ መቼ ነው ያለውን ችግር ማለት ነው? እሺ ሰብር ነው፣ አላህ ነው ሁሉንም ነገር የሚያስተካክለው። አዎ አላህ ስብሓነ ወተዓላ ነው። እኛ እናስባለን እናቅዳለን፣ የሚያስተካክለው አላህ ስብሓነ ወተዓላ ነው። ግን ሰበቡን ማድረስ አለብን። ማለት አንድ ሰው ርዝቅ ስጠኝ ብሎ ተቀምጦ ሳይንቀሳቀስ አላህ ስብሓነ ወተዓላ ርዝቅ ይሰጠዋል? አይሰጠውም። ተንቀሳቅሶ ሰርቶ ያለበትን ስበቡን አድርሶ እንጂ ማለት ነው። እነዚህም ሰው መጥተው ዝም ብለው ችግራችንን ሳይናገሩ ከሄዱ ስበቡን አላደረሱም። መጡ ሄዱ መባልም አሁንም ቁም ነገር የለውም እና ያለውን ችግር እንዲፈቱ ከመጡ አይቀር ችግራቸውን በእስር ቤት ያሉትን በሳዑዲ አረቢያ ያሉ ዜጎችን ችግር ፈተው ተወያይተው እንዲሄዱ ነው ያልኩት። ይሄ ደግሞ ሰዎችን ማስተችና ክፋት ምናምን የምትሉ ደግሞ ዝም ብላችሁ ራሳችሁ እስኪ መጀመሪያ ቪዲዮውን በትክክል አዳምጡ ነው የምለው። ጥፋቴን ለምትነግሩኝ ለምታስተካክሉልኝ ጀዛኩም አላሁ ኸይረን ጀዛ።